በኢትዮጵያ የመስቀል በዓል የሚከበረው ከሌሎች ሀገራት በደመቀና በላቀ ስነ ስርዓት ነው። ብሔረሰቦች መስቀልን እንደ ባህላቸው ወግና አኗኗራቸው ያከብራሉ። የመስቀል በዓል ከመንፈሳዊ ተልእኮ በላይ በረዥም ዘመናት የኢትዮጵያዊነት አብሮነት ውስጥ ባህላዊ እሴት ሆኗል።
በከምባታ ጠምባሮ ዞን እንደ ዘመን መለወጫ ነው የሚቆጠረው። ያ በዓል ደግሞ እጅግ በጣም ትልቅ በዓልና ሴቶችም የየራሳቸው ድርሻ የስራም ሆነ የጭፈራ፣ ወንዶችም የየራሳቸው ድርሻ አላቸው። እንግዲህ ጭፈራው መሳላ የመዋልቲኔ መርሾ የመዋልቲኔ እያልን መስቀል እንኳን ደህና መጣህልን፣ ዘመን መለወጫ እንኳን ደህና መጣህልን እያልን ሴቶች እንዘፍናለን ማለት ነው።
ከዝግጅት እስከ ሽኝት ራሱን የቻለ በተለያዩ ክዋኔዎች ነው የሚከበረው። እንግዲህ መጀመሪያ በዓሉን ለማክበር ሰዎች፣ ጎረቤታሞች፣ ዘመዳሞች፣ አብሮ የሚቀራረቡ ሰዎች፣ ለስጋ የሚሆን ወንዶች እቁብ በመጣል ይጀምራሉ። ሴቶችም ደግሞ ለቅመማ ቅመም ማሟያ፣ ለቅቤ፣ ለተለያዩ ሴቶች ለሚከውኗቸው ስራዎች አገልግሎት የሚውሉ ለዛ አገልግሎት የሚውል እቁብ ይጥላሉ። ወጣቶችም ደግሞ ለመስቀል ችቦ ደመራ ወይም ለዘመን ለመወጫ መውጫ እሳት ማውጫ ችቦ የሚሆን እንጨት የማሰባሰብ ስራ ይሰራሉ። እንግዲህ ይሄ መስቀል ከመድረሱ በፊት ወጣቶች ሚና አላቸው፣ ሴቶች ሚና አላቸው፣ ወንዶች ሚና አላቸው።
ከድሮም ጀምሮ ያው አንድ ነን። ወላይታና ጋሞ ያው ልዩነት የላቸውም። በባህሪም በባህልም አንድ ናቸው። ተመሳሳይነት ባህሪ ያላቸው። ለዛ እኛም እንግዲህ የጋሞን ብሔር በማክበር ከወላይታ እነሱን የሚመስል ትልቅ በሬ ይዘን ነው የገባ ነው። በጣም ደስ በሚል ሁኔታ ነው ህብረተሰቡም የተቀበለን እና እኛንም በጣም ደስ ብሎናል።
ማረዱ፣ ቅቤ መቀባቱ፣ ሌላ ሌላ ነገሮችም አሉ። በነገራችን ላይ ይሄም መሰረቱ ያው ደስታ መግለጫ ስለሆነ የብርሃን ምሳሌ ነው። እንግዲህ መስቀል የብርሃን ምሳሌ ነው፣ ምልክት ነው። ሰው ለመዳን ለሚፈልግ ሰው መስቀል ምልክት ነው። ያንኑ ደስታውን ለመግለጽ ያክል ነው እና አከባበሩ ግን እንዴት ነው እሱ ወደ ባህል ይመጣል የምንለው ወይንም ደግሞ ሃይማኖትና ባህል ይገናኛሉ የምንለው ምኑ ላይ ነው? አከባበሩ ላይ ይለያያል። ያ መለያየቱ ለየት ያለ የሰው ፍላጎት ይመስላል እንጂ ቅቤ መቀባቱም፣ በሬ አርዶ እንትን ማለቱም፣ ዳቦ መቁረሱም አይተ እንደሆነ ምርቃት መስጠቱም እንደዚሁ የሀገር ሽማግሌዎች ምርቃት ሲሰጡ ምናምን ታያለ። መሰረቱ ዞሮ ዞሮ ሃይማኖታዊ ነው።
Kallachi haa jedhu, ani jedhee caachuun haa jedhu, yaa Waaqayyo bakka inni wallaale waaqniif lafti itti haa guutu.
መስቀል በየብሔረሰቡ የተለያየ ስያሜ አለው። በጉራጌ መስቀር፣ በሀዲያ፣ በዳውሮ፣ በወላይታና ጋሞ ብሔረሰቦች ደግሞ መስቀላ ተብሎ ይጠራል። በከምባታ መሳላ፣ በየም ሄቦ፣ በኦሮሞ ደግሞ ጉባ ተብሎ ይጠራል። በሻኪቾና ካፊቾ ብሔረሰቦች ደግሞ መሽቀሮ የሚል ስያሜ አለው። በአማራና ትግራይ ደግሞ መስቀል ብለው ይጠሩታል።
ሰዎችን ከአንድ ቦታ ወደ አንድ ቦታ የማንቀሳቀስ፣ move የማድረግ፣ ካሉበት አካባቢ የሌሎችን አካባቢዎች experience የማድረግ እነዚህን activities በውስጡ የያዘ ነው። ከዚህ አኳያ በምናይበት ጊዜ በዓላት በአብዛኛው በሀገራችን ለብቻ የምታከብርበት ባህል የለንም። በጋራ የምታከብርበት፣ አንዳንድ ጊዜ ደግሞ የተለዩ ቦታዎች ጭምር ያሉበት መርጠህ እነዚህን በዓላት ስታከብር መርጠህ የምታከብርበት more ደመቅ ብሎ የሚከበርበትን ልትመርጥ ትችላለህ። ቤተሰብህ ያለበት ጋር ልትመርጥ ትችላለህ። So movement አለው ማለት ነው፣ ከአንድ ቦታ ወደ አንድ ቦታ የመሄድ። ከዛ ባሻገር ደግሞ ያንን ባህል ያንን አካባቢ ያንን አካባቢ የአየሩን ሁኔታ ሊሆን ይችላል፣ ባህሉን ሊሆን ይችላል፣ አለባበሱን ሊሆን ይችላል። እነዚህን ነገሮች ሁሉ ለማድረግ ስትፈልግ ደግሞ የምታወጣቸው ወጪዎች አሉ።
የሀገሪቱን ገጽታ ሊገነባ በሚችል፣ ኢኮኖሚውን ሊያጎለብት በሚችል መልኩ፣ እሱ ብቻ ሳይሆን የአሁኑ ትውልድ ሀብት ስላልሆነ ለመጪው ትውልድም ደግሞ እንዲተርፍ የማድረግ ስራ ከሀገሪቱ ከህዝቡ የሚጠበቅ ተግባር ነው ብለን ከየተቋማቱ ከሚመለከታቸው ተቋማት የሚመለከት ነው ብለን እናስባለን። ስለዚህ ይሄ የጎዳና ላይ ትርኢት በጣም በርካታ ህዝብ involve የሚያደርግበት ስለሆነ ሰው ነው። ሰው ሙሉ ቀን በሚውልበት ሰዓት የሚጠቀማቸው ነገሮች አሉ። እነሱን የሚጠቀማቸውን ነገሮች ደግሞ የሚያዘጋጅ አዘጋጅ ደግሞ የህብረተሰብ ክፍል አለ። ስለዚህ ለ domestic ቱሪዝሙ፣ በተለይ ለሀገር ውስጥ ቱሪዝሙ ለማበልጸግ ለማጎልበት ከፍተኛ የሆነ ዋጋ፣ ከፍተኛ የሆነ ተግባር ልንፈጽምበት የምንችለው ሃይማኖታዊ በዓል ነው ብለን ነው የምናምነው።
የአደባባይ በዓል ብቻ ሳይሆን የባህላዊ ስብጥራቸው፣ ሃይማኖታዊ ስርዓታቸው እንዲሁም የሁነት ዝግጅት ቦታዎች በራሳቸው የሚፈጥሩት የተለየ ነገር አለው እና የቀደመ የአከባበር ስርዓታቸውን ተከትሎ በጣም ትልቅ ደረጃ የደረሱ በዓለም የሚታወቁ አሉ። ከሆነ ጊዜ በኋላ ደግሞ ራሳቸውን አደራጅተው አሳድገው ባህሉን የበለጠ የማስተዋወቅና ለሕዝብ ተደራሽ የማድረግ ስራ የሚሰሩ ደግሞ በዓላቶችም እንደዚሁ ተፈጥረዋል። እነዚህ ሁሉ የአደባባይ በዓላቶች በዓለም የሚታወቁ በሀገር ውስጥም ይተዋወቁ እንደየለሙበትና እንደሚታወቀው ማህበረሰብ ግን የኔ ብሎ የሚያከብራቸው የአከባበር ስርዓቶች ናቸውና በእነዚህ የአከባበር ስርዓቶች ውስጥ ደግሞ የሚንጸባረቁ በጣም በርካታ ነገሮች አሉ።
በጣም ትልቅ value ወይ ደግሞ ትልቅ አስተዋጽኦ እንዳለው ያው ሁላችንም የምናውቀው ነው። እንግዲህ እኔም በልምዴ በአስራ ቤት ውስጥ 15 ዓመት 16 ዓመት ውስጥ ያለውን ለውጦችን እያየው የመጣውና ለውጦች አሉ። አሁን ደግሞ currently በጣም ትልቅ ለውጥ አለ ማለት ይቻላል። እንዳለን resource እና እንዳለን ጥሩ ነገሮች ግን ተጠቃሚ እንዳልሆነ ደግሞ በጣም ግልጽ ነው። ያው እኛ ወቅታችን የሰጠ ነው ራሱ የመስቀሉ አለ፣ ክረምቱ ራሱ አለ፣ የጤፍ የሚዘራበት ምርት የሚታይበት ወንዝ የሚሞላበት አለ። ሆቴላችን ደግሞ በሀገራችን እያደጉ ነው ያለው። የራሱ የ quality የሀገርን እንትን ገጽታ ለብሶ የሚገነቡ አሉ። ያን ሁሉ ጨምሮ የሚጠበቀውን አላገኘም ማለት ይቻላል። ነገር ግን ለውጦች አሉ።
ሰንደዶ ለቀማ አለ መስቀል አካባቢ ላይ። በዛን ሰዓት እንኳን ደህና መጣህልን፣ አደይ አበባን ስናይ እንኳን ደህና መጣህልን እያልን እናመሰግናለን ማለት ነው። እና በየቤቱም የመስቀሉ ቀን እንኳን በሰላም አደረሳችሁ እያልን እናበስራለን።
ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰባሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትና ህብረትን ያመለክታል በማለት አምደ ተዋህዶ የሚባለው ገጸ ድር ያመለክታል።
ልጆች ዘመድ አዝማድ በመሳላ በዓል ነው የሚገናኘው። ሌላ ጋር ለመንግስት ስራ የሄዱት ተለይቶ ያሉ ተበትኖ ያለ ቤተሰብ ሁሉ መሳላ በዓልን ምክንያት በማድረግ ከ15 ቀን ወዲህ ጀምሮ ነው ወደ አካባቢ መግባት የሚጀምረው በርቀት ያለው። መሳላ በዓል ይሄ ብቻ አይደለም። መሳላ በዓል ላይ የተጣላ ይታረቃል። የተራራቀ ዝምድና ካለ ይቀርባል። በጥል ምክንያት የተለየ የተበተነ ሰው ካለ አንድ ይሆናል።
ኦሮሞ እንደሚከበር ሁሉ ሌላ ቦታም በሆነ መልኩ ደግሞ ለየት አድርገው ያከብሩታል። ወደ ደቡብ ብትሄድ የማያከብር የለም። እንደውም በጣም ጠንከር ይላል ወደ ደቡብ አካባቢ ብሔር ብሔረሰብ ብትሄድ። ዞሮ ዞሮ ግን መሰረቱ ሃይማኖታዊም ነው። Culture ኡም የአከባበሩ ጉዳይ ነው። በጣም cultural የሚያስብለው ማለት ነው።
ጥቅሙ ኢኮኖሚያዊ ብቻ አይደለም፣ ፖለቲካዊም ነው። ለምሳሌ በሀገራችን አንድ እንደ issue ሆኖ እንደ ችግር ሆኖ የሚወሳው ነገር የአንድነት ችግር or አንዱ ያንዱን የመቀባበል እንደነዚህ አይነት ከዚህ ቀደም በታሪካችንን ስናይ አብሮ የኖረ የተዋደደ የተዋለደ ሕዝብ ነው አይደል? አሁን ግን የመለያየት አንድ ከሚያደርገን በጣም ብዙ ነገር የምታለያየንን part ፈልገን የምንነጋገርበትን ሁኔታ በምታይበት ጊዜ ቱሪዝም ይሄን በጣም ይቀርፋል። እንዴት ከአንድ ቦታ አንድ ቦታ ሰዎች እነዚህን ነገሮች ለማየት በሚሄዱበት ጊዜ share ያደርጋሉ፣ culture share ያደርጋሉ፣ ቋንቋ share ያደርጋሉ፣ አመጋገብ share ያደርጋሉ፣ አለባበስ share ያደርጋሉ፣ ባህሪ share ያደርጋሉ። So መዋደድ፣ መተዋወቅ፣ መነፋፈቅ የሚመጣበትን ሁኔታ ማየት ትችላለን።
እንግዲህ ኢትዮጵያን በትክክል የምታይበት ቦታ ነው። ምናልባትም የተዛባ የኢትዮጵያ አመለካከት ያላቸው አንዳንድ አካላት በትክክል የትም መሄድ አይጠበቅባቸውም። ወይ ገበያ መሄድ አለባቸው ወይም እንደዚህ አይነት አደባባይ በዓል ላይ መሄድ መቻል አለባቸው። የማህበረሰቡ መስተጋብራዊ እሴት በደንብ ጎልቶ የሚታይበት ነው። ከሆነ ጊዜ በኋላ ደግሞ የአከባበር ስርዓትና የባህል ክዋኔው እያደገ ሲመጣ የ variety of culture and variety of diversity ውን በትክክል ማሳየት የሚቻልበት ነገር ታያለ። የእኛ ሀገር የአደባባይ በዓላቶች የእምነት ልዩነት የላቸውም። የክርስትናውን እምነት ስርዓት የሚከተሉ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ሌላውን ባህላዊ እምነት ላይ ያለው በተለያየ እምነት ውስጥ የሚገኝ ሰው የሚሳተፍባቸው ናቸው። የአለባበስ ስርዓቱን ስታየው የከሌ ብለህ የምትለየው የለም። የሁሉንም አይነት ብሔር ብሔረሰብ አልባሳት በአንድ ቦታ የምትመለከትበት ነው። የአጨዋወት ስርዓታችን፣ ባህላዊ አጨዋወት ስርዓታችንም ስትመለከተው ከሁሉም አይነት አካባቢና ባህል የተውጣጣ፣ አማራው ኦሮሞን የሚጨፍርበት፣ ኦሮሞው የአማራውንና የሌላውን ብሔረሰብ የሚጫወትበት የተሰባጠረ በዓሉን ለማድመቅና ከበዓሉ ጋር የተገናኘ መስተጋብሩን ለማጠናከር የሚችል ትክክለኛ ስሜቱ የሚንጸባረቅበት ቦታ ነው።
መስቀል በዓል በክረምቱ ምክንያት እርስ በርስ ተለያይተው የከረሙ ሰዎች የሚገናኙበት፣ እሸት የሚደርስበትና የሚቀመስበት፣ የዘርና የአረም ሥራ የሚያበቃበት፣ ገበሬው ከክረምቱ አድካሚ ሥራ ተላቆ አንጻራዊ ረፍት የሚያገኝበት በመሆኑ ተለያይቶ የከረመው ወዳጅ ዘመድ ለመጨዋወትና ለመገናኘት ያመቸዋል።
ተራ የዘመን መለወጫ በዓል ብቻ አይደለም። ትልልቅ ማህበራዊ እሴቶች የሚከወኑበት፣ ትልልቅ ሰላም የሚወርድበት፣ እርቅ የሚወርድበት፣ ፍቅር የሚገለጽበት፣ ባልና ሚስት እንኳን ተለያይቶ ያሉ ሌላ ቦታ ያለ መጥቶ ባልን መስቀልን ካላስከበረ እንደፈታት ነው የሚቆጠረው። እንደፈታት ሌላ ቦታ የሚሰራ በስራ ለምሳሌ አሁን ሽመና ስራ አዲስ አበባ ላይ ያሉ አሉ፣ ዲላ ላይ የተለያየ ቦታ ላይ ያሉ የጋሞ ተወላጆች አሉ፣ ሸማኔዎች ሚስቶቻቸው እዚህ ቤት እየጠበቁ እየሰሩ ያሉ አሉ፣ የሚያርሱ አሉ። እነዚህ ሚስቶቻቸው በየትኛው መንገድ አመቷን ሙሉ አንድ ቀን ሳይረግጥ ቢቀር እንኳ በአመቱ መጨረሻ ለመስቀላ እቤቱ ደርሶ ሚስቱ ጋር አብሮ ከቤተሰቡ ጋር ካላከበረ እቺ ሚስት ባል ብታገባ መጠየቅ አይችልም።
በሁለታችን መካከል ልዩነት የለም። ያው በብሔር ደረጃ ጋሞ ብሔረሰብ እና ኮንሶ ብሔረሰብ ይባል እንጂ አርባ ምንጭ ላይ ወይም በጋሞ ምድር የኮንሶ ማህበረሰብ ከትሞ ከጋሞ ማህበረሰብ ጋር ተጋምዶ ተቃቅፎና በአንድነት የሚኖር ማህበረሰብ ነው። በተመሳሳይ መልኩ በዛው በኮንሶ ማህበረሰብም እንዲሁ የጋሞ ማህበረሰብ ከኮንሶ ጋር ተገናኝቶ የማይለያይ፣ በትራንስፖርት ዘርፍ የተሳሰረ፣ በስራ የተሳሰረ፣ በኑሮ የተሳሰረ፣ በባህላዊ እሴቱም በአብዛኛዎቹ በተፈጥሯዊ የመሬት አቀማመጥና የአኗኗር ዘይቤ የሚያመሳስላቸው በርካታ ነገሮች አሉ። ስለዚህ የጋሞና የኮንሶ ወንድም ህዝቦች ርቀት በመካከላችን ያለ የ95 ኪሎ ሜትር ርቀት እንጂ አንድ ህዝብ ነው ማለት ይቻላል።
ኢትዮጵያ በጣም የብዙ ባህሎች፣ ቋንቋዎች ባለቤት ናት። በዚህ በጣም ልንኮራ ይገባል። በጣም ደማቅ ነን፣ colorful ነን። ብዙ አይነት color ኦች አሉን፣ ብዙ አይነት ቋንቋዎች አሉን። እነዚህን color ኦች ማየት፣ ማድነቅ፣ መሄድ ለማየት ነው ከሌላም ሀገር እንዲመጡ ማስተዋወቅ ይኖርብናል። ገና አልተነካም።
በተለይ እነዚህ ራቅ ያሉ ቦታዎች ላይ ብዙ ሰው travel የሚያደርግባቸው ናቸው። ብዙ ሰው ከመኖሪያ ቀየው ወጥቶ ወደዛ አካባቢ ነው የሚሄደው። ወደዛ አካባቢ በሚሄድበት ሰዓት አንድ ሰው በትንሹ 24 ሰዓት በትልቁ አንድ ዓመት ከቆየ ከመኖሪያ ቀየው ተነስቶ ወደ ሌላ ቦታ ቱሪስት ስለሚባል ቱሪስት ነው የሚጓዘው። ቱሪስቱ ምን ሊሆን ይችላል? ሃይማኖታዊ ቱሪስት ሊሆን ይችላል። VFR የሚሉት visiting of families and relatives ወይም ደግሞ ቤተሰብን ለማየት የመስቀል ጊዜ የጉራጌ ማህበረሰብ፣ ወላይታዎች እንደዚሁ፣ ሲዳማዎች እንደዚሁ ከሌላ አካባቢ የሚኖሩ ተጉዘው ቤተሰቦቻቸው ጋር የሚቆዩበትና ይህን ክብረ በዓል የሚያከብሩበት ስርዓት ነው ያለ።
የመስቀል በዓል በርካታ የሀገር ውስጥና የውጭ ቱሪስቶች ከተለያዩ የዓለም ክፍሎች የሚመጡ ሲሆን የውጭ ምንዛሪ በማስገኘትና ለሀገር ገጽታ ግንባታ የሚያበረክተው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ፋይዳ ከፍተኛ ነው።
በጣም ለውጦች አሉ። Especially ከ2 ዓመት 4 ዓመት ወዲህ ለቱሪዝም የተሰጠው value በጣም በጣም ልዩ ነው። አሁን ዩኒቲ ፓርክ ስትሄድ፣ አሁን የተገነባው የ ICT ፓርክ ስትሄድ፣ እንጦጦ፣ ሌላ ሀገር እኮ ከጠዋት ጀምረ እስከ ማታ ብትሮጥ የማያልቀው ፓርክ አለ። እንደዛውም ደግሞ marketing ኡም ይሰራል እና ብዙ ነገሮች ይቀሩናል። ብዙ ነገሮችን ደግሞ ለመስራት ready የሆኑ ነው የባለሙያዎችም ይመስለኛል፣ ኢንቨስተሮቹም መንግስትም ትኩረት አድርጎ እየሰራ ነው።
ይህኛው አመት ከባለፈው አመት ጀምሮ ማለት ይቻላል ቱሪዝም የኢኮኖሚ ሴክተር ሆኖ በሀገራችን ለመጀመሪያ ጊዜ የተወሰደበትና ኢኮኖሚውን ይደግፋል፣ ኢኮኖሚው ምንጭ ይሆናል ተብሎ ተወስዶ focus ተደርጎ በዋናነት እየተሰራበት ያለው ማለት ነው። እና ስለዚህ በዓላት ደግሞ እንግዲህ እኛ መስቀልን በምንወስድበት ጊዜ መስቀል በጣም በበርካታ የሀገራችን ክፍሎች ይከበራል። በጣም በደማቅ ሁኔታም ደግሞ ይከበራል። ከየአካባቢው ሰዎች በመስቀልማ አልቀርም ብለው የሚሄዱበት አይነት በዓል ነው።
አብሮነትን የሚወድ ህዝብ ነው እዚህ አካባቢ ያለው ህዝብ። ኦሮሞውም በአንድ በኩል ሲያከብር ታያለ፣ አማራውም ተቀላቅሎ ሁሉም የተለያየ culture ኣቸውን ሲገልጹ ታያለ። መሰረቱ በነገራችን ላይ የዚህ ትልቅ በዓል ማለት ነው መሰረቱ ሃይማኖታዊ ነው። ባህሉ በተለያየ መልክ ያከብራል የዚህ አካባቢ ሰው፣ ሌላም የተለያየ ነው። መሰረቱ ግን የሁሉም የትም ቦታ ብትሄድ መሰረቱ ሃይማኖታዊ ነው።
የሀገር ውስጥ ቱሪስቱ እንቅስቃሴ ከፍተኛ ነው። በርካቶችም ይጎበኙታል፣ ይሳተፉበታል። ዓለም አቀፍ ቱሪስቱን ስንመለከተው ግን አንዳንዶቹ በጣም የበቃና የከበረ ስም ኖሯቸው በርካታ ቱሪስቶችን የሚያስተናግዱበት ነገር እናስተውላለን። ከበቂነት አንጻር ስንለካው በቂ ነው ለማለት የሚያስችል ነገር የለንም። ይሄኛው በአደባባይ በዓሎቻችን ብቻ ሳይሆን እንደ ሀገር ባሉ የቱሪዝም እንቅስቃሴዎቻችን ላይ ያሉ ክፍተቶች ናቸው። ግን በአንጻሩ ስንመለከተው ደግሞ አደባባይ በዓላቶች ላይ የተሻለ የቱሪስት እንቅስቃሴ የምናይባቸው ናቸው። ለምሳሌ የመስቀልን በዓል እንደ አንድ የበዓል አከባበር ብንመለከተው በጣም በርካታ ቱሪስቶች ወደ ኢትዮጵያ ይመጡበትና የቱሪዝም እንቅስቃሴያቸውን የጉብኝት መርሃ ግብራቸውን ሀ ብለው የሚጀምሩበት ሆኖ እንመለከታለን።
አንዳንድ ሰው ሲያስበው ቱሪዝም ሲባል ከዶላር ጋር ወይም ከ hard currency ጋር የማያያዝ ጉዳይ አለ። ቱሪዝም ሲባል ከ luxury ከ entertainment ጋር ብቻ የሚያስበው አለ። ፋይዳው ሰፊ ነው። ፋይዳው ሰፊ ነው። ህዝብን ከህዝብ ያቀራርባል። እውቀት ከእውቀት፣ እውቀት የሌለው እውቀት ካለው ጋር ይማርበታል። የማያውቀውን ማህበረሰብ እንዲያውቅ ያደርገዋል። ከምንም ነገር በላይ ደግሞ ከነበረበት environment ወጥቶ ወደ ሌላ environment ይጓዛል። ስለዚህ የቱሪዝም ጠቀሜታው ከፍተኛ ከመሆኑ አንጻር ይሄን ሁሉ ስራ ለመስራት mobilize ለማድረግ ተቋም ያስፈልገዋል። ተቋም ከሌለ ባለቤት የሌለው ተግባር ነው የሚሆነው።
መጥፎ ነገርን አባቶች በአብሮነት ተደምረው ጥላቻ የማውገዝ ስርዓትን ያየሁበት፣ በእርግጥም በትክክለኛነት መቀራረብን፣ የህዝቦችን አንድነትን፣ መተሳሰብን፣ እኩልነትን የሚያሳይ አይነት ባህላዊ እሴት ነው ዛሬ ያየሁት።
ለመስቀል መጥቶ እዚህ የሚቀሩት እንግዶች ተገርሞ ነው የሚሄዱት አይደለ? ለእኛ resource ነው፣ ዶላር ነው ያመጡልን፣ ገንዘብ ነው ያመጡልን። እንግዲህ ያንን መጠቀም ነው ያለብን እና የሰለጠነ የሰው ኃይል ማሰልጠን መቻል አለብን። በደንብ ያው access ኦች መኖር አለበት፣ infrastructure መኖር አለበት። ከአየር መንገድ እስከ መስቀል አደባባይ ድረስ የሚያየው ነገር መኖር አለበት። ለአይን ምቹ የሆኑ ነገሮች መፈጠር አለበት። አሁን መንግስት እንደሚያደርገው አሁን መንገድ ከመስቀል አደባባይ ጀምሮ እስከ ፒያሳ ስትሄድ እየሰፋ ነው። ሌላ ሀገር ሄደ የምትቀናው ነገር እያየ ነው። አሁንም ገና ደግሞ መስራት ይጠበቃል። ይሄን ከሰራን ሀገራችን በቱሪዝሙ ብቻ ብዙ ነገር ታገኛለች ማለት ይቻላል።
ከመጀመሪያ ጀምሮ መዋቢያዎችን እናዘጋጃለን። ለምሳሌ ጸጉሬ ላይ የምታየው ወከሌቾ ዛጎል፣ በአማርኛ ዛጎል ማለት ነው። በከምባትኛ ወከሌቾ እናዘጋጃለን። የጸጉር ጌጣችን ነው።
አንገታችን ላይ ደግሞ የዌሻ ይባላል። የአንገት ጌጣችን ነው፣ ሀብል እንደምንለው ማለት ነው። እና እሱ እናዘጋጃለን። ከውበት አንጻር ልብሶቻችንን እናዘጋጃለን። ከስራ አንጻር ደግሞ ዳጣ አለ፣ ቃሪያ እንድጣለን ምናምን ቤታችንን እናስውባለን። ከዛ ይጀምራል ማለት ነው።
አለባበሱ ይንጸባረቃል፣ አመጋገቡ ይንጸባረቃል፣ ባህላዊ ጨዋታው ይንጸባረቃል። የማህበረሰቡን እሴት፣ የማህበረሰቡን ስነ ልቦና፣ የማህበረሰቡን አጠቃላይ ነገር ሊገልጹ የሚችሉ ነገሮች አደባባይ ላይ የሚታዩበት የበዓል ከበራዎች ናቸው እና ከነዚህ ውስጥ አንዱ መስቀል ነው። ጥምቀትም እንደዚሁ በዩኔስኮ የተመዘገበ ነው፣ በሰው ልጆች የማይዳሰሱ ወካይ ቅርስነት። እነ ኢሬቻ፣ እነ ፊቼ ጨምበላላም እንደዚሁ በአደባባይ በዓልነት የምናውቃቸው ናቸው። እንግዲህ በጣም በርካታ ከመሆናቸው ጋር በተገናኘ ብዙዎቹ ደግሞ ቅድም እንዳነሳ ነው አደባባይ ላይ ከመከበራቸው ጋር በተዛመደ በምን ያህል ልክ ተጠቅመንባቸዋል፣ በምን ያህል ልክ ለኢኮኖሚያዊ ጠቀሜታ አውለናቸዋል የሚለው ነገር ነው መሰረታዊው ሀሳብ የሚሆነው።
ጥቅሙ ብዙ ነው። ከቱሪዝም aspect በምናይበት ጊዜ በተለይም የሀገር ውስጡን ቱሪዝም ከማንቀሳቀስ አኳያ ትልቅ ቦታ የሚሰጠው፣ በቱሪዝምም እንግዲህ በቅርስ የተመዘገበ በ international level በዩኔስኮ የተመዘገበ ቅርሳችን ነው። በጣም የምንንከባከበው፣ ለትውልድ እንዲተላለፍ የምንፈልገው ሃይማኖታዊ ይዘት ያለው፣ ባህላዊ ይዘት ያላቸው ቅርሶች አሉን። በጣም ብዙ festivity ውስጣቸው ያለ festivity የያዙ፣ እነዚህ አይነት activity ዎች normally ሰዎችን የመሰብሰብ አቅም አላቸው።
ከስልጤ አለ፣ ከሀዲያ አለ፣ ሌላ ከአላባ አለ። ልዩ ልዩ ዞኖች ይመጣሉ። ይህም ማለት አብሮነትን፣ ባህል ማዳበርን፣ መቻቻልን፣ አብሮነትን የሚገልጽ ማለት ነው።
የዛ ህዝብ አንጡራ ሀብት ነው ወይ ተብሎ የ nomination file ይዘጋጅለታል፣ document ይዘጋጅለታል። መስቀልም፣ ጥምቀትም፣ ፍቼ ጨምበላላም፣ ኢሬቻም ክብረ በዓሎቹ ሲመዘገቡ ይሄ የ nomination file ተዘጋጅቶላቸው ነው። ፋይላቸው ብንከፍለው ወደ አራት categorize የሆነ ነው። የመጀመሪያው ያው መግለጫው ነው ወይም abstract ወይም introduction የሚባለው ነው። ሁለተኛው authenticity፣ ያን ሀብት በትክክል የዛ ህዝብ አንጡራ ሀብት ነው ወይ፣ originality ው ከዛ ነው ወይ የሚለውንን በጽሁፍ ይዘረዘራል። ሶስተኛው integrity፣ ከዛ ሀብት ታሪካዊ፣ ባህላዊ፣ ተፈጥሯዊ ሀብት ሊሆን ይችላል። አካባቢ መቼም ሁሉም ነገር የራሱ environment፣ የራሱ አካባቢ ያለው እና ከዛ አካባቢ ጋር ተመሳሳይነት የተዋሃደ ነው ወይ፣ integrated የሆነ ነው ወይ ተብሎ integrity የሚባል አርዕስት አለ። በዛ በሶስተኛ ደረጃ ይመዘገባል ወይም ይጻፋል። የመጨረሻው conclusion ኑ ነው። ስለዚህ ይሄ document የዛ ዓለም አቀፍ ቅርስ ህይወት ነው።
የሀገር ውስጥ ቱሪዝም እንቅስቃሴ ከጊዜ ወደ ጊዜ እያደገ ሰዎች በተለያየ ቦታ በዓሉን የማክበር፣ ከበዓሉ ጋር የመወዳጀት፣ የመዛመድ ተግባራት እየፈጸሙ ስለሆነ የሀገር ውስጥ ቱሪስቱ እንቅስቃሴ ከፍተኛ ነው። በርካቶችም ይጎበኙታል፣ ይሳተፉበታል። ዓለም አቀፍ ቱሪስቱን ስንመለከተው ግን አንዳንዶቹ በጣም የበቃና የከበረ ስም ኖሯቸው በርካታ ቱሪስቶችን የሚያስተናግዱበት ነገር እናስተውላለን። ከበቂነት አንጻር ስንለካው በቂ ነው ለማለት የሚያስችል ነገር የለንም። ይሄኛው በአደባባይ በዓሎቻችን ብቻ ሳይሆን እንደ ሀገር ባሉ የቱሪዝም እንቅስቃሴዎቻችን ላይ ያሉ ክፍተቶች ናቸው።
ማንም በጋሞ መስቀላ ወይም በጋሞ የዘመን መለወጫ በዓል ላይ ጸብ፣ እርቅ፣ ቂም፣ ቅያሜ ተይዞ ወደ አዲስ ዘመን አይሸጋገርም። ጎሜ ነው የሚባለው። ጎሜ ተሸክሞ ሰው ይቅር ሳይባባል፣ እኔ ከፍቶ ሊሆን ይችላል፣ ግን ማስቀላ ነው። እዚህ ቦታ ላይ ሲጋበዝ በመስቀላ ቦታ ላይ ተጋብዞ እምቢ ብሎ ቂም ይዞ የሚቀር ሰው ሊኖር አይችልም።
ስለዚህ የግድ ቅያሜን መከፋቴን ምን ወደ ቤቴ ትቼ እዛው ትቼ መጥቼ እዚህ ቦታ ላይ በንጹህ ልቦና ይቅር ለእግዚአብሔር ብዬ እዚህ ቦታ ላይ መዋል መቻል አለብኝ። ስለዚህ ለጋሞ መስቀላ ዮም ወይ ይሄ ዘመን መለወጫ የሰላም፣ የፍቅር፣ የአብሮነት፣ የተጣላ የሚታረቅበት፣ ሰላም የሚወርድበት፣ አብሮነት የሚገለጽበት ነው። አንዱ ይሄ ነው።
ግጭትን፣ አለመግባባትን የሚያስታርቁበት፣ አንድ የሚያደርጉበት የራሳቸው የሆነ እሴት አለ። የኮንሶ ማህበረሰብም እንዲሁ በዘጠኝ የጎሳ መሪዎች አማካኝነት፣ ባህላዊ ባህል ስርዓት አራማጆችና ፈጻሚ አማካኝነት የጥላቻ ስርዓትን ያወግዛሉ፣ ያስቀራሉ። የተጣላን የሚያስታርቁበትና የሚታረቁበት፣ ከሩቅ ወንድምና ቤተሰብ የሚመጣበት፣ አንድ ማዕድ የሚቋደሱበት ልዩ በዓል ነው ብሎ promote በሚያደርጉበት ሰዓት አባቶች መጥቶ አደባባይ ላይ ሲጫወቱ፣ ሲታቀፉ፣ ሲንቀሳቀሱ ያየንበት እውነት ነው ያለው።
በተባበሩት መንግስታት የትምህርትና የሳይንስ ድርጅት እውቅና ተሰጥቶት በዓለም ቅርስነት የተመዘገበውን የመስቀል በዓል በሁነት ቱሪዝም ትኩረት ተሰጥቶት የሀገራችንን ኢኮኖሚና ገጽታ ለመገንባት ትልቅ አቅም ነው።
አንድ ሆቴል ሲቋቋም five star ሆኖ ሲቋቋም local specially branded ያልሆኑ ሆቴሎች ለምሳሌ ወደ አምስት ስድስት ሆቴሎች locally five star ናቸው። ማለት እዚህ ሀገር ተወልዶ five star ነው የሚባሉት። እዚህ ሀገር ተወልዶ five star በመሆናቸው ራሱ እርዳታ ያስፈልጋቸዋል ከመንግስት። ራሱን ችሎ እዚህ five star ማድረሱ branded ሆኖ ከውጭ መጥቶ ተደምሮ የሚሆኑ አሉ። እነሱ የራሳቸው brand አላቸው። እዚህ ደግሞ ተወልዶ five የሆኑ star የሆኑ ሆቴሎች የራሳችን culture መያዝ፣ የመስቀሉንም የኢሬቻውንም የሌሎቹንም ባህል በመያዝ ነው five star መባል ያለባቸው። ለምን ከውጭ የመጣው የራሱን star ይዞ ነው የሚመጣው። የእኛ ደግሞ ከዛ በላይ መሄድ የሚችል ነው። ያም ያው የሚቀረን ነገር ነው፣ መስራት ያለበት ነው። ይሄ ከተሰራ ሆቴል ለቱሪዝም ራሱ value ይኖረዋል ማለት ነው።
ኢትዮጵያ ከየትኛውም ጫፍ የትኛውም ጫፍ ስትሄድ ህዝቡ አንድ አይነት ባህሪ አለው። በጣም ብዙ common የሚያደርጉን በጣም አንድ አይነት የሆንባቸው ነገሮች ቆጥረን የማንጨርሳቸው ናቸው። ግን ደግሞ የሚያማምሩ ደግሞ ለየት ለየት ያሉ culture ኦችም ያሉበት ነው። እነዚህን አንዱ የአንዱን የሚቀበልበት፣ አንዱ በአንዱ የሚያጌጥበት እድልም የሚፈጥርበትን ሁኔታ ማየት እንችላለን ማለት ነው። ስለዚህ politically ም ጥቅሙ በጣም ከፍተኛ ነው። Economically ም ከዚህ ሄጄ እሬቻን ለማክበር በሚሄድበት ጊዜ፣ ከአንዱ ጫፍ ተነስቼ በሚሄድበት ጊዜ የምለብሰውን የ cultural ልብስ አስባለሁ። እዛ አካባቢ የተለየ የሚቀርብ ነገር ብበላ መርጣለሁ። በዛ አካባቢ የታወቀ ቦታ ሄጄ ማየት እፈልጋለሁ። ይሄ ሁሉ ወጪ እንዳወጣ ያደርገኛል። በዛ አካባቢ ያለውን service ያሳድጋል። እኛ ደግሞ ሰዎች እንዲንቀሳቀሱ፣ እንዲሰበሰቡ፣ spend እንዲያደርጉ ነው የምንፈልገው። ከዚህ አኳያ የ domestic ቱሪዝሙንም በጣም የማንቀሳቀስ አቅም አለው። ይሄንንም መሰረት በማድረግ እኛ promote የማድረጉን ስራ፣ በየአካባቢው የሚከበሩ በዓላት አብረው ከሌሎች ነገሮች ጋር ፓኬጅ የሚሆኑበትን ስራ ስንሰራ ነው የነበረው ማለት ነው።